السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። የአላህ ስብሓነ ወተዓላ እዝነት፣ ረሕመት፣ በረከት በእናንተ ላይ ይሁን። እንዲሁም የክርስትና እምነት ተከታይ እህት ወንድሞች ሰላም በያላችሁበት እንደምን አላችሁ? ሰላማችሁ ይብዛ። ዛሬ አጠር ባለች ቪዲዮ መጥቻለሁኝ። እንግዲህ ወደ ርዕሴ ከመግባቴ በፊት ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማስቀመጥ ቤተሰብ ሁኑ። የእናንተ እገዛ የእናንተ አይዞሽ ባይነት ለእኔ ብርታቴ ነውና ኢንሻአላህ እንግዲህ ዛሬ በአንድ ቪዲዮ መጥቻለሁኝ። የመጣሁበት ርዕስ ምን ይመስላችኋል? በአሁኑ ሰዓት ሀገራችን ላይ በተፈጠረው አለመረጋጋት እንዲሁም ጎንደር ላይ በተፈጠረው ግርግር፣ ያው እንግዲህ እንደምታውቁት አላህ ስብሓነሁ ወተዓላ አሁን የረመዳን ወር አላህ ወፍቆን እዚህ ደርሰን ወደ መጨረሻ 2 ቀናቶች የቀሩበት ጊዜ ላይ ነው የደረስነው። እንግዲህ ያው ሙስሊሙ ኡማ በየቦታው ብዙ ቦታ ላይ የአፍጥር ፕሮግራም እየተካሄደ ደስ በሚል ሁኔታ ረመዳኑ እየተገባደደ ባለበት ሰዓት ላይ የተፈጠረ ትልቅ በጣም አስከፊ ነገር ለእኛም እንደዚሁ ለሙስሊሙም ኡማ መሪ የሆነ ሀዘን ነውና፣ ነገር ግን ያው አልሐምዱሊላህ በዚህ አጋጣሚ በተከበረው ወር ሸሂድ የሆኑ ወንድሞች እህቶቻችን ወንድሞቻችን አላህ ስብሓነሁ ወተዓላ በጀነት ያብስርልን። ያው እንግዲህ ሁላችንም አይናችን አንብቷል፣ ልባችንም ቆስሏል። ብዙ ነገሮች ተፈጥረዋል። በተፈጠሩት ነገሮች ግን ሁሉም ነገር በአላህ ስብሓነሁ ወተዓላ ዘንድ የሞቱት ወንድሞቻችን ያው ክብር አለው። ሸሂድ መሆን በእኛ በኢስላም በጣም መታደል ነው። የታደሉ ሰዎች ናቸው ይሄን የሚያገኙት። ያልታደሉት ማውራት አልፈልግም በየምን ቦታ እንደሚሞቱ። አላህ ስብሓነሁ ወተዓላ ግን ለእኛ የተከበረውን ይህንን ለወንድሞቻችን ሸሂድ መሆናቸው ለእኛ ያው ዱንያ ላይ ላለን ሰዎች ቢያስከፋንም ብናለቅስም ለነሱ ትልቅ ቦታ ነው። አላህ ደግሞ በጀነት ያብስርልን። ግን ዛሬ የታዘብኩትን አንድ ነገር ላወራችሁ ነው የመጣሁት። አጋጣሚ ቲክቶክ ላይ የሆነ ቪዲዮ ተቆርጦ አየሁትና እኛ የሙስሊሙ ኡማ ወዴት እየሄድን እንደሆነ በጣም ገረመኝ። የገረመኝ ምን መስሏችሁ ይሆን? እኔ መለጠፍ አልፈለኩም፣ እዚህ screen ላይ መለጠፍ አልፈልግም፣ አልወድም። ግን በጣም የገረመኝ ነገር ብዙዎቻችን እህት ወንድሞች ቲክቶክ ላይ ያሉ ብዙ ተሰሚነት ያላቸው ብዙ ነገር መስራት የሚችሉ ለዲናቸው ብዙ ነገር ማድረግ የሚችሉ እህት ወንድሞች ቲክቶክ ላይ ብዙ ጊዜ የሆነ ነገር ለቀው ያለውኝ ብዙ ሰዎች ተከታይ አላቸው፣ ተሰሚነት አላቸው። በዛ ነገር ጥሩ ነገር ቢሰሩበት ብዙ ሰው መቀየር የሚችሉበት ነውና እዚያ ላይ የተቆራረጡ የሚመጡ ያልተገቡ ስድቦች፣ እስልምናን የሚያንቋሽሹ ነገሮች፣ ሌሎች ሌሎች ነገሮች አሉ። ነገር ግን እኔ የገረመኝ ሌላ አይደለም። ኢትዮጵያ ውስጥ የተፈጠረው አለመረጋጋት በማንም ይሁን በምንም እኛ ጋር እኛ ሙስሊሞች ጋር ጉዳት ነው። ተጎድተናል፣ አዝነናል፣ አንብተናል፣ ልባችን ደምቷል። በዚህ ነገር ግን ብዙዎቹ የሌላ እምነት ተከታዮች እህቶች፣ ሁላችሁም ማለት አይደለም፣ ስነ ምግባር የጎደላቸው ብዙ ነገር ያሉ ልጆች አሉ እዛ ጋር ማለት ነው። ለእናንተ ሞት ሲያንሳችሁ ነው ብዙ ነገር። እኛ አላህ ስብሓነሁ ወተዓላ የሰጠን እስልምና ሃይማኖታችን እሱ ነው የሰጠን፣ ማንም ሊነጥቀን አይችልም። ስንፈጠር አላህ ስብሓነሁ ወተዓላ ሲፈጥረን ሙስሊም አድርጎ ነው የፈጠረን። ሙስሊሞች ነን። ግን እንደ ዲናችን እስልምና እኛ በምንሰራው ስራ፣ እኛ በምናወራው ወሬ፣ እኛ በምንተገብራቸው ተግባሮች ሊተመን አይገባውም። እስልምና ላቅ ያለ ሃይማኖት፣ አላህ ሱብሓነሁ ወተዓላ የመረጣቸውን ሰዎች ብቻ የሚወፍቀው ሃይማኖት ነው።
ማለት የፈለግኩት እኛ ሙስሊሞች የምንሰራቸው ስህተቶች ይኖራሉ። ሰውነና እኛም እንደ ማንኛውም ሰው ሰው ነን፣ ስጋ ለበሶች ነን። እስልምና ግን ፈጽሞ ሊሳሳትም አይችልም። ሙስተሂል፣ አይሳሳትም። ነገር ግን እኛ ሙስሊሞች ግን እንሳሳታለን። እናንተም ሰው ናችሁ፣ እኛም ሰው ነን። እናንተም ስጋ ለባሾች ናችሁ፣ እኛም ስጋ ለባሽ ነን። እናንተም ፍጡር ናችሁ፣ እኛም ፍጡር ነን። ፍጡር የማይሳሳትበት ምንም ነገር ምንም ምክንያት የለውም። እንሳሳታለን። የምናወራቸው ነገሮችም ስህተት ሊሆኑ ይችላሉ። ነገር ግን የኛ ስህተት እስልምናን ይወክላል ማለት አይደለም፣ ወይም ደግሞ እስልምናን ያሰድባል ማለት አይደለም። ብዙዎቻችሁ ሙስሊሞች ይሄን አደረጉ ሙስሊሞች፣ እኛም ሰው ነን። እኔ በምሰራው ስራ ሃይማኖቴ ዲኔ ሊወቀስ አይገባም። መወቀስ ያለብኝ እኔው ራሴ ነኝ። ምክንያቱም መጥፎ ስራ የሰራሁት እኔ ነኝ። እስልምና አይደለም የሰራልኝ መጥፎ ስራ፣ እኔ ነኝ። ምክንያቱም የክርስትና ሃይማኖት እህት ወንድሞች ቢሳሳቱ ክርስትና ሊሰደብ አይገባው። ያ የእምነቱ ባለቤት ነው መሰደብ ያለበት። የእምነቱ ባለቤት ሰው ማለት ነው እንጂ ያ የእምነቱ ባለቤት እንጂ ሃይማኖቱን አይደለም የሚሰደበው። ብዙ ጊዜ ግን እኛ ጋር የሚኖረው ነገር ምን እንደው ታውቃላችሁ? በእስልምና ሃይማኖት ውስጥ የሆነ ነገር ከተፈጠረ ሰው ነው የሚፈጥረው አይደል እንዴ? እስልምና መቼም ችግር አይፈጥርም። መሬት ላይ እስልምና ችግር አይፈጥርም። ግን ችግር የምንፈጥረው እኛ ሙስሊሞች ከሆን እኛው ነን መሰደብ ያለብን። ዲናችን አይደለም መሰደብ ያለበት። ዲናችን አይደለም፣ ዲናችን ሊሰደብ አይገባም። እኔ ካጠፋሁ እኔው ነኝ መሰደብ ያለብኝ። እህቴ ካጠፋች እህቴ ናት መሰደብ ያለባት። ወንድሜ ካጠፋ ወንድሜ ነው መሰደብ ያለበት። ሃይማኖታችን ሊሰደብ አይደለም፣ ማንኛችንም ብንሆን ማለት ነው። ምክንያቱም እስልምና ሃይማኖት ከስህተቶች ሁሉ የጸዳ ሃይማኖት ነው። ለጥያቄዎች ሁሉ መልስ አለው እስልምና። እስኪ ምን ጠይቀህ መልስ አጥተህ ታውቃለህ? ስለዚህ እኛ በምንሰራው ስህተት ዲናችን ሊሰደብ አይገባም። እኔ ማለት የምፈልገው ሙስሊም እህት ወንድሞች፣ እኛ በምናወራው በምላሳችን የምናመጣው መዘዝ በጣም ብዙ ነው። ግን በእነሱ በምናወራው ነገር ግን ሰዎችን መቀየር እንችላለን፣ ማስተማር እንችላለን። ክፉ ካለመናገር ብዙ ነገሮች ጥቅም አለው። በምላሳችን የምንሰነዝራቸው ነገሮች ነገ ሌላ ነገር አምጥተው እያየናቸው ነው። ስለዚህ የኛ መሰብሰብ፣ የኛ መሰተር፣ የኛ አልተጠበቀ ቦታ አለመገኘት ትልቁን ኃላፊነት ይወስደዋል ሃይማኖታችንን ለማስከበር ለማለት ፈልጌ ነው። እኛ ሙስሊሞች ወርደን ቆሻሻ ቦታ ከተገኘን ሃይማኖታችንን እያሰደብን ነው። እመነኝ እመነኝ እህቴ፣ የኔና ያንቺ መውረድ፣ የኔና ያንቺ ዝቅ ያለ ቦታ መገኘት የእኛን ሃይማኖት ያሰድበዋል። ራስሽን ጠብቂ፣ ራስሽን ሁኚ፣ ራስህን ሁን ወንድሜ። በየ social media ው አትሽለጥለጪ፣ አትሽለጥለጥ። ዲኒህ ያዘዘህን ታዘዝ፣ ዲኒሽ ያዘዘሽን ታዘዢ። ይሄ social media የተሰጠሽው ሀራም ወይም ልትሰሪበት ወይም ሀራም ልትሰራበት፣ ሰዎችን ልትሳደብበት፣ ሰዎችን ልትዘልፍበት ሳይሆን ተግባር ልትሰራበት ነው። አላህ የወፈቀህ ማለት ነው። ስለዚህ አትዘንጊ፣ አትዘንጋ ወንድሜ። በጣም ብዙ ተከታይ ያላት TikToker ናት ዛሬ ያየሁት ማለት ነው። እኔ መለጠፍ አልፈልግም፣ ግን ብዙ ነገር ከታች ይጻፋል። በጣም እዛ ጋር ይሰዳደባሉ ማለት ነው። መስራት የምንችላቸው ብዙ ነገሮች አሉ፣ ሰውን ለመቀየር ማለት ነው። ራስሽን መቀየር መጀመሪያ አንድ ሰው ራሱን ከቀየረ ሰውን ቀየረ ማለት ነው። ራሴን መቀየር ትልቅ ነገር ነው። ስለዚህ ሃይማኖታችንን ለማስከበር ቅድሚያ እኛ ከምንሰራው ስራዎች መጠንቀቅ አለብን። ቅድሚያ ከምላሳችን ከድርጊታችን መታቀብ አለብን። ገብቷችኋል አይደል? አማርኛ መቼም ይገባል ብዬ አስባለሁ። ከምንሰራቸው ስህተቶች የኛ ስህተት ዲናችንን እያሰደበው ነው። ዲናችንን እያሰደበው ነው። እኛ አልሐምዱሊላህ ወለከል ሐምድ ብንሞትም ብንቆምም እስልምና አይደፈርም። መቼም እስልምና መቆም አይችልም። እኛ ብንሞትም ብናልቅም፣ ነገር ግን የኛ የእስልምና እምነት ተከታይ እህት ወንድሞች ልንገነዘበው የሚገባው ነገር ቢኖር አዋዋላችንን እናሳምር፣ ምላሳችንን እንጠብቅ። ከዛ ውጭ ያለው ሃይማኖታችንን የሚደርስበት የለም። ከጉድለት ሁሉ የነጻ ሃይማኖት ነው። አልሐምዱሊላህ ወለከል ሐምድ። ስለዚህ እህት ወንድሞቼ ያለንበትን ቦታችን ምን ቦታ እንዳለን ምን እንደምናወራ ራሳችንን ወደ ኋላ ተመልሰን እንገምግም። እስኪ መጀመሪያ እኔ ማን ነኝ? እኔ እነማን ጋር ነው የምውለው? እኔ እነማንን ነው የምሳደበው? ራሳችንን እንሁን። ራሳችንን መሆን ትልቅነት ነው። መሆን የምንችለው፣ ድምጽ መሆን የምንችለው ራሳችን ከመጥፎ ቦታ ስንታቀብ ነው። አሁንም ለጎንደር ሙስሊም እህት ወንድሞቼ አላህ ስብሓነሁ ወተዓላ ፍትሁን ያውርድ። የሞቱትንም አላህ ሸሂዶቻችንንም በጀነት ያብስርልን። ሀገራችንን ሰላሟን ይመልስልን። የሙስሊሙ ኡማ እንግልት እዚህ ጋር ይብቃ። አላህ ስብሓነሁ ወተዓላ በቃ ይበለን እላለሁኝ። በተረፈ እንግዲህ ያው ባወራኋቸው ነገሮች ስህተት ካለኝ አውፍ በሉኝ። ሰው ነኝ፣ እሳሳታለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ተዓላ።